ሰላም፣ እንዴት ናችሁ ተማሪዎች? በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በተለያዩ ዩኒቨርሲቲዎች በ remedial ወይም በአቅም ማሻሻያ ፕሮግራም የተመደባችሁ ተማሪዎች፣ በዛሬው ቪዲዮ በመጀመሪያ ዲግሪ 5 ዓመት ቆይታ እና በማስተርስ 2 ዓመት ቆይታ በዩኒቨርሲቲ ከነበረኝ ልምድ በመነሳት ግቢ ውስጥ ውጤታማ የምትሆኑባቸውን አራት ወሳኝ ነገሮች share የማደርጋችሁ ይሆናል። በተለይ መጨረሻ ላይ የምነግራችሁ በጣም ወሳኝ point ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። ሰላም፣ እንዴት ናችሁ? ለማታውቁኝ ፈንታሁን ፀሐይ እባላለሁ። YouTube ላይ ልክ እንደዚህ አይነት ቁም ነገር ለማየት የምትመጡ ከሆነ እና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like፣ share በማድረግ ቪዲዮ ለሌሎች ተማሪዎች እንዲደርስ አድርጉ። Let's dive። እንግዲህ ግቢ ውስጥ ውጤታማ የሚያደርጋችሁ የመጀመሪያው ነገር you have to accept your result። ለአስራ ሁለተኛ ክፍል ተፈትናችሁ ለ remedial ፕሮግራም ያገኛችሁትን ውጤት መቀበል አለባችሁ። ለምሳሌ ጎበዝ ኑራችሁ ሊሆን ይችላል። በጣም ደክማችሁ ለፍታችሁ ብዙ ነገር energy ያችሁን አሟጣችሁ ያላችሁን ነገር ተጠቅማችሁ ተዘጋጅታችሁ ኑሮ ሊሆን ይችላል። ነገር ግን በአንድም በሌላ መልኩ ይህን ውጤት አግኝታችኋል። ስለዚህ ያልጠበቃችሁትን ነገር አግኝታችሁ ሊሆን ይችላል። ከዚህ በላይ ውጤት ማምጣት ነበረብኝ፣ በደንብ ለፍቼ ደክሜ አጥንቼ ነበር እኮ፣ እንዴት ይህን ያክል ውጤት አመጣለሁ ምናምን እያላችሁ መጨነቁን ትታችሁ you have to accept your results። ምክንያቱም ያላችሁን ነገር አምናችሁ ስትቀበሉ ነው ለማሻሻል የምትጥሩት ማለት ነው። ስለዚህ ለማሻሻል የምትጥሩት፣ የምትነሳሱት በቁጭት ይሄን ነገርማ በደንብ ማሻሻል አለብኝ ብላችሁ ቁጭታችሁን ለጥሩ ነገር፣ energy ያችሁን ለጥሩ ነገር በመጠቀም ውጤታችሁን ለማሻሻል መጣር ነው እንጂ በንዴት I know እስካሁን በጣም ንዴታችሁ ያልበረደላችሁ ካገኛችሁት ውጤት በመነሳት ብዙ ቁጭት ያደረባችሁ ተማሪዎች አውቃለሁና ከዛ በመነሳት መጀመሪያ you have to accept your result። ውጤታችሁን በደንብ በቃ በአንድም በሌላ መልኩ ይሄን ውጤት አግኝታችኋል። Remedial ን በመቀላቀላችሁ thank you ብላችሁ remedial ጥሩ ውጤት ለማምጣት ቁጭታችሁን በደንብ energy አድርጋችሁ መጠቀም ነው እንጂ በመጸጸት ወይም ሌላ ነገር ውስጥ በመግባት ራሳችሁን ነው የምትጎዱት። ስለዚህ ይህንን እንደ positive energy ተጠቅማችሁ ለሚመጣው ለ remedial ፈተና በደንብ መዘጋጀት ነው እንጂ ሌላው ነገር result ኣችሁን ነው የሚያበላሸው። እና መጀመሪያ ውጤታማ የምትሆኑት ውጤታችሁን አምናችሁ መቀበል አለባችሁ። ሰነፍ ከሆናችሁ ጎበዝ ለመሆን መጣር አለባችሁ። ጎበዝ ከሆናችሁ ደግሞ you have to መቀጠል አለባችሁ። ባላችሁ ነገር even improve ለማድረግ መጣር፣ ካላችሁ energy፣ ካላችሁ ተሞክሮ በመነሳት opportunity ውን በመጠቀም በደንብ ጥሩ ውጤት ለማምጣት push ማድረግ ነው እንጂ በሆነ ነገር ተስባችሁ የሚመጣውን ነገር ራሳችሁን እንዳትጎዱ መጠንቀቅ አለባችሁ ማለት ነው። ሌላው ሁለተኛው ግቢ ውስጥ ውጤታማ የሚያደርጋችሁ ነገር ራሳችሁን መገምገም አለባችሁ። After every result ራሳችሁን ምን ማድረግ አለባችሁ? መገምገም፣ assess ማድረግ አለባችሁ። ለምሳሌ አሁን ለ remedial ፕሮግራም ስታልፉ take entrance exam as an advantage በመጠቀም ለ entrance ስትዘጋጁ ድክመታችሁ ምን ነበረ? ጥንካሬያችሁ ምን ነበረ? በደንብ ጠንክራችሁ አጥንታችኋል ወይስ በደንብ አላጠናሁም? ምን ክፍተት ነበረብኝ? አሁን እንዴት ነው ማሻሻል ያለብኝ? ጥንካሬንስ ምን ምን ናቸው? እንዴትስ ነው ማስቀጠል ያለብኝ ብላችሁ እነዚህን ጥያቄዎች ለራሳችሁ መጠየቅ አለባችሁ። ከዛ በኋላ አሁን ያላችሁን እነዚህን ጥያቄዎች as a feedback በመውሰድ ራሳችሁን በደንብ ምን ማድረግ አለባችሁ? Assess ማድረግ አለባችሁ። ክፍተታችሁን ለማሻሻል መጣር፣ ጥንካሬያችሁን ደግሞ ለማስቀጠል ስለሚጠቅማችሁ ማለት። ስለዚህ ከ entrance exam result በመነሳት ራሳችሁን መገምገም አለባችሁ ማለት ነው። ስለዚህ ይህን ግምገማ እዚህ በምትቆዩበት በ remedial ፕሮግራም ጊዜ ከግምገማው በመነሳት በደንብ ለ remedial exam መዘጋጃ ስለሚጠቅማችሁ ማለት ነው። ሌላውና ሶስተኛው ግቢ ውስጥ ውጤታማ የሚያደርጋችሁ ነገር ሰዓታችሁን በአግባቡ መጠቀም። ሰዓታችሁን በአግባቡ ካልተጠቀማችሁ ግቢ ውስጥ በጣም በጣም ነው የምትጎዱት ማለት ነው። እንግዲህ አብዛኞቻችሁ በ remedial ፕሮግራም ስታልፉ ከነበራችሁበት ሀገር ቀዬ ለቃችሁ ወደ ተለያዩ ሀገራት ነው የተመደባችሁትና ከሱ በመነሳት ብዙ ነገር ለግቢው አዲስ ናችሁ። አካባቢው ማህበረሰብ አዲስ ነው። በአጠቃላይ ለሁሉም environment አዲስ ናችሁ። ስለዚህ አዲስ ከመሆናችሁ ጋር ተያይዞ የሚመጡ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ። አዲስ ጋር ተያይዞ negative ም positive ም የሚመጡ ነገሮች አሉ። ስለዚህ positive ን ማስቀጠል አለባችሁ፣ negative ን ግን you have to control ማድረግ አለባችሁ። መቆጣጠር፣ ራሳችሁን self control ማድረግ አለ፣ ራሳችሁን መቆጣጠር አለባችሁ። ምክንያቱም ግቢ ውስጥ ምን የለም፣ ቤተሰብ የለም፣ የቅርብ ዘመድ ጓደኛ የለም፣ እናንተ ሊቆጣጠራችሁ የሚችል ምንም ነገር የላችሁም። ስለዚህ ራሳችሁን ራሳችሁ ነው control የምታደርጉት። ስለዚህ ይሄን ነገር ራሳችሁን እየተቆጣጠራችሁ፣ ራሳችሁን እየገዛችሁ በደንብ time ኣችሁን manage ማድረግ አለባችሁ። እንግዲህ ግቢ ውስጥ ስትመጡ class ኡ ጠዋትም ከሰዓትም ሊሆን ይችላል። በፊት አብዛኞቻችሁ ስትማሩ አብዛኞቻችሁ ጠዋት ወይ ከሰዓት ብቻ ነው የምትማሩት። እንግዲህ ግቢ ውስጥ ስትመጡ ግን class ኡ ከሰዓትም ከጠዋትም ሊሆን ይችላል፣ ሁለቱንም ሊሆን ይችላል። ስለዚህ ያለመዳችሁት ነገር ነው የሚሆነው እና ይሄን ደግሞ በጣም busy ስለምትሆኑ ጠዋት ተምራችሁ ከሰዓት ተምራችሁ በኋላ ለማጥናት ደግሞ በጣም ድክም ነው የሚላችሁ እና ስለዚህ ይሄን ነገር እንዴት አድርጋችሁ control ማድረግ እንዳለባችሁ በደንብ በደንብ time ኣችሁን manage ማድረግ አለባችሁ። ስለዚህ ባላችሁ class schedule መሰረት free time ኣችሁን በደንብ manage ማድረግ አለባችሁ እና ጊዜው አጭር ከመሆኑ ጋር ተያይዞ በጣም ቢበዛ ከዛሬ ጀምሮ almost 4 ወር ነው የሚሆናችሁ። እንግዲህ ባለኝ መረጃ መሰረት ለ12ኛ ክፍል entrance exam እናንተ ተፈትናችሁ ጨርሳችሁ መውጣት ስለሚኖርባችሁ፣ I don't have any evidence፣ ግን must ነው። 12ኛ ክፍል ፈተና ሲኖር እንኳን ተማሪ የ staff ሰራተኛውን እንዲገባ ስለማይፈቀድ ከዛ በመነሳት ይህንን schedule በ4 ወር ገደማ ስለምታጠናቀቁ ያላችሁ ጊዜ አጭር ስለሚሆን ካሁኑ በደንብ ጠንክራችሁ as a feedback entrance exam ን assess አድርጋችሁ ለዚህ ነገር time ኣችሁን manage አድርጋችሁ በደንብ መዘጋጀት መጀመር አለባችሁ። ሌላውና የመጨረሻ ዋናው ነገር ግቢ ውስጥ በጣም ውጤታማ ከሚያደርጋቸው ነገሮች አንዱ ጥሩ ጓደኛ መምረጥ። ይሄ እንግዲህ በጣም ወሳኙና ግቢ ውስጥ ለውጤታማነት ዋናው መሰረት ወይም foundation የሚባለው ነገር ነው። ምክንያቱም ብዙ ተማሪዎች ግቢ ውስጥ ሲገቡ ጎበዝ የነበሩት ሰነፍ የሚሆኑበት አጋጣሚ አለ። በጣም ደካማ ተማሪ የነበሩት ደግሞ በጣም ጎበዝ የሚሆኑበት አጋጣሚ አለ። ስለዚህ ይሄ ከምንድን ነው የሚነሳው? አብዛኛው ነገር በጓደኛ ግፊት ነው የሚነሳው። ሰነፍ የነበረው ጥሩ ጓደኛ ካለው ጎበዝ የማይሆንበት ምንም አጋጣሚ የለም። ጎበዝ የነበረው ደግሞ በጣም ወጣ ያለ ጓደኛ ካለው ወጣ ወዳለ ነገር ይዞት ስለሚሄድ ወይም ይዟት ስለሚሄድ ራሷን control የማድረግ አቅም ከሌላት ወይም ከሌለው ሰነፍ የመሆን አባዜ ይፈጠራል እና ራሳችሁን control ለማድረግ ጥሩ ጓደኛ መምረጥ በጣም ወሳኙ ነገር ነው። እንግዲህ በሀገራችን አንድ አባባል አለ፣ ከአህያ ጋር የዋለች ጊደር ፈስ ተምራ መጣች እንደሚባለው so ጓደኛ ስንይዝ በጥንቃቄ ጥሩ ጓደኛ ካለን ጥሩ እንሆናለን። መጥፎ ጓደኛ ካለንም መጥፎ የምንሆንበት opportunity ስለሚኖር ይህንን ነገር በደንብ በደንብ በጥንቃቄ ወደ positive ይዞን የሚሄድ ጓደኛ ብንችል ከኛ የተሻለ መያዝ አለብን። I know መጀመሪያ ላይ ምንም የምታውቁት ነገር የለም ስለ ጓደኛችሁ። በጊዜ ጊዜ ግን በደንብ ስለምታውቁ የማይጠቅም መስሎ ከተሰማችሁ በእናንተ evaluation ከዛ ሰው መራቅ አለባችሁ። ከእናንተ የተሻለ ወደ ጥሩ ነገር የሚመራችሁ ጥሩ ጓደኛ በመንፈሳዊም በዓለማዊ ትምህርቱ በደንብ ሊመራችሁ የሚገባ፣ ሊያግዛችሁ፣ ልትተጋገዙ የሚገባ ጥሩ ጓደኛ መምረጥ አለባችሁ። ይሄ በጣም በጣም basic እና as a foundation ግቢ ውስጥ የሚታየው ይሄ ነው። ምክንያቱም ግቢ ውስጥ ቅድም እንዳልኳችሁ እናት፣ አባት፣ ወንድም፣ እህት፣ ጓደኛ፣ ጎረቤት ሊቆጣጠራችሁ የሚችል ምንም ሰው አጠገባችሁ ስለሌለ ብዙ ጊዜ ራሳችሁን ራሳችሁ ነው የምትቆጣጠሩት። ሁለተኛ ጥሩ ጓደኛ ካለም as a friend treat ስለምትደራረጉ፣ ወደ ጥሩ ነገር አብሯችሁ ይዟችሁ ስለሚሄዱ፣ control ስለምትደራረጉ ጥሩ ጓደኛ መምረጥ በጣም ወሳኙና critical የሆነ ነገር ነው እና ይህንን ነገር በደንብ አራቱንም ነገር consider አድርጋችሁ በ4 ወር ቆይታችሁ ጥሩ አጥንታችሁ፣ ከ4 ወርም ሊያንስ ይችላል፣ ጥሩ አጥንታችሁ በደንብ ካሁኑ ተዘጋጅታችሁ I hope ውጤታማ እንደምትሆኑ አስባለሁ። I hope ይሄ ቪዲዮ በጣም ጠቃሚ እንደሆነ አስባለሁ። ጠቃሚ ሆኖ ካገኛችሁት YouTube channel ኣችንን subscribe በማድረግ አበረታቱን። Family የሆናችሁ ደግሞ ቪዲዮውን like፣ share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። በመጨረሻም ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.